بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። በክፍል 30 የዳር አልአኺራ ትምህርታችን ላይ ስለ ሚዛን በሰፊው ተመልክተን ነበር። የሰው ልጆች ስራ እንዴት እንደሚመዘንና ሐሰናታቸው በአንድ ሚዛን ላይ፣ ሰይአታቸው ደግሞ በሌላ ሚዛን ላይ ተቀምጦ እንዴት መጨረሻቸው እንደተወሰነ ተመልክተናል። አንዳንዶቹ ሐሰናታቸው በሚዛን ላይ በጣም በመቅለሉና ሰይአታቸው ደግሞ በጣም በዝቶ በመገኘቱ ሸሃዳቸውን በዱንያ ላይ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሲል የነበረውን የሐሰናት ሚዛን ላይ አስቀምጠውለት እንዴት ነጃ ሊወጡ እንደቻሉ ተመልክተናል። እንደዚሁ ሐሰናታቸው ቀሎ ሰይአታቸው ከብዶ እነዚህ ሰዎች በዱንያ ላይ ሆነው ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላት በማብዛታቸው የተነሳ ይህም ሚዛናቸው ላይ ተቀምጦ እንዴት ነጃ እንደወጡ ተመልክተናል። ዛሬ ደግሞ የአላህ ፍቃድ ከሆነ ኢንሻአላህ ስለ ሸፋዓ እንመለከታለን። ሸፋዓ ማለት እንግዲህ ትንሽ አቀራርበን እንኳን እንተርጉመው ካልን አንድ የአላህ ባሪያ በዱንያ ላይ የሰራው ስራ በቂ ሆኖ ባለመገኘቱ አላህ ዘንድ አማላጅ ሲያስፈልገው ነው። የሰራው ስራ በቂ ሆኖ ባለመገኘቱ አላህ ዘንድ አማላጅ ስለሚያስፈልገው ሸፋዓን ይከጅላል ማለት ነው። ሸፋዓን የሚሰጠው በግንባር ቀደምትነት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረሱል ሰለላሁ ዐለይሂ ወሰለም እዚያም ቦታ እየሮጡ እዚህም ቦታ እየሄዱ ስራጥ ቦታ፣ ሚዛን ቦታ ላይ፣ ሐውድ ላይ እንደዚህ እየሮጡ ኡመታቸው ጀሀነም እንዳይገቡ ይከላከላሉ ማለት ነው። አንድ የአላህ ባሪያ እንግዲህ ሸፋዓን ለማግኘት ወይንም አላህ ዘንድ በጥሩ መልኩ ለመቅረብ ሰላማዊ ቀልብን ይዞ መምጣት ያስፈልገዋል። አላህ ይህንን ሁኔታ በነቢዩላህ ኢብራሂም አነጋገር ሲነግረን
ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم።
በሚቀሰቀሱበት ቀንም አታዋርደኝ አለ። ነቢዩላህ ኢብራሂም ናቸው የሚለምኑት አላህን። የውመ ላ የንፈዑ ማሉን ወላ በኑን፣ ያንን ቀን ገንዘብና ልጅ በማይጠቅምበት ቀን ኢላ መን አተላህ ቢቀልቢን ሰሊም፣ አላህ ሰላማዊውን ጤነኛውን ቀልብ ለሰጠው ካልሆነ በስተቀር አለ። ዑለማዎች ይህን አያ ሲፈስሩልን ቢቀልቢን ሰሊም የሚባለው ከሽርክ የጠራ ቀልብ ነው ብለዋል። ሌሎቹ ደግሞ አላህን የሚያስቆጣ ነገር ያልቋጠረ ቀልብ ነው አሉ። እንደዚሁ ሌሎች ዑለማዎች ደግሞ አስጠያፊ አኽላቅ ስነ ምግባር ያልያዘ በአላህ ላይ ደግሞ ትልቅ ኢማን ያለው ሰው ነው ማለት ነው ብለዋል። አንድ ሰው እንግዲህ ቀልብ ሰሊም ይዞ የሚመጣው በዱንያ ላይ ከአንዳንድ አስጠያፊ ነገሮች ቀልቡን ከጠበቀ ነው። ዑለማዎች ቀልብን ከሚፈስዱት ከሚያበላሹት ነገሮች አንዳንዶቹን አመልክተውናል። የመጀመሪያው ቀልብን ከሚያበላሸው ነገር ሩኩቡል ባህር ተመኒ፣ የውሸት ተስፋ መያዝ ነው አሉ። የውሸት ተስፋ መያዝ ነው ማለት ምን ማለት ነው? አንድ ሰው ሰላት አይሰግድም፣ ኢንሻአላህ አላህ ገፉሩ ረሂም፣ ኢንሻአላህ አላህ ይምረኛል፣ ኢንሻአላህ አላህ ጀነት ይከተኛል እያለ የውሸት የከንቱ ተስፋ መያዝ ማለት ነው። ሴቷም እንደዚሁ ሂጃብ ሳትለብስ ሸርዑ ባዘዘው መንገድ ልብሷን የማትለብስ ኢማኔ ቀልቤ ውስጥ ነው ያለው፣ አላህ ያውቅልኛል እያለች የምትናገር፣ የረሱል ሰለላሁ ዐለይሂ ወሰለምን ሱና ተዘናግታ በአላህ ላይ ከንቱ ተስፋ የያዘች ማለት ነው። ይህም ማለት ምንድነው? ሩኩቡል ባህር ተመኒ፣ የውሸት ከንቱ የሆነ ተስፋ ላይ መንሳፈፍ ማለት ነው። እዚህ ላይ የማስታውሰው አንድ ሊያስቃችሁ የሚችል ቂሳ አለ። በአንደኛው የአረብ ሀገር ውስጥ ነው። ሁለት ሰዎች ሌቦች ልበል ሊሰርቁ አንድ ቦታ ሄደው የሚሰርቁበት ቦታ ገብተው የሚሰርቁትን ነገር በእጃቸው ካስገቡ በኋላ ድንገት አንደኛው በጣም ከመፍራቱ የተነሳ ያ ረብ ስቱር አለ። እየሰረቅን እያለን የአላህን ሰትር ትጠይቃለህ ወይ በማለት ጓደኛው መልሶለት በዚህ ጉዳይ ላይ ባለመግባባታቸው ተጣልተው ተለያዩ ይባላል። ወኢነ ቀውመን ገረትሁሙል አማኒይ፣ ሰዎችን የከንቱ ተስፋ አታለለቻቸው አሉ። ወየቁሉን ኑሕሲኑ ቢላሂ ظን፣ በአላህ ላይ ትልቅ ተስፋ አለን፣ የተሻለ ተስፋ አለን፣ አላህ ጀነት ይከተናል፣ አላህ ከጀሃነም ይጠብቀናል ይላሉ። ወወላሂ ለው አሕሰኑ ظን ለአሕሰኑ ልዐመል፣ አላህ ላይ ጥሩ ተስፋ ካደረጉ ስራቸውንም ባሳመሩ ነበር አሉ። ሁለተኛው ልብን ከሚገለው ነገር አንዱ አልእኽትላጥ መዐ ናስ፣ ከሰው ጋር መደባለቅ ወይም በጓደኝነት መቆራኘት። ከሰው ጋር መደባለቅ ወይም በጓደኝነት መቆራኘት በጣም ጥንቃቄ የሚያስፈልገው ነገር ነው። ይህ በጓደኝነት የያዝነው ሰው ኢማን ያለው ወይንም ኢማን የሌለው ሊሆን ይችላል። ይህን ጉዳይ ሳናስብ በጓደኝነት አንድን ሰው ከወሰድን በተለይ ኢማን ከሌለው ወደ እርሱ ማዘንበል ግድ ይሆናል ማለት ነው። ሐሜት ሲናገር መስማት ወይም አብሮ ማማት፣ ዘፈን የሚሰማ ከሆነ አብሮ ዘፈን መስማት፣ የአላህን ስም ዝክር የማያወርድ ከሆነ፣ የማይሰግድ ከሆነ፣ ከአጅነቢ ጋር የሚደባለቅ ከሆነ፣ እነዚህም ሙንከሮች በሙሉ የማንከለክለው ከሆነ እርሱም መምሰል የማይቀርልን ነገር ይሆናል። ይህ ለጓደኝነት የምንመርጠው ሰው ኢማን ያለው ሰው መሆን አለበት። ኢማን ካለው ዘውትር ስንገናኝ ንግግሩ ቁርአንና ሐዲስ የሞላበት በአላህ በየጊዜው የሚያስታውሰን ይሆናል ማለት ነው። ሰዎች ጓደኛን ሲመርጡ ሷሊህ የሆነ ጓደኛ መምረጥ አለባቸው። ሰይድና ሳህል አንድ ቀን መንገድ እየሄዱ ሳሉ ወንበዴዎች መንገድ ላይ ጠብቀው የጫኑትንም ሸቀጥ ምግባቸውንም ዘረፏቸው። በዚህ ጊዜ የጠራራ ሰዓት ስለነበር ወንበዴዎቹ ከሰይድና ሳህል የዘረፉትን ምግብ ቁጭ ብለው ሲበሉ የወንበዴዎቹ አለቃ ራቅ ብሎ ቁጭ ብሎ ነበር። ሰይድና ሳህልም ወደ እርሱ መጡና ለምንድን ነው ከእነርሱ ጋር የማትበላው ብለው ጠየቁት። የወንበዴዎቹም አለቃ አታቅም ወይ ዛሬ ሐሙስ ነው እጾማለሁ አለ። ሰይድና ሳህልም ተገርመው አጀበን ሊሱን የሱም ብለው ተናገሩ። አጀበን አሉ፣ ወንበዴ እንደዚሁ ደግሞ ይጾማል በማለት ተገረሙ። ይህም የወንበዴዎቹ አለቃ ያ ሳህል አለ፣ አላህ ላይ ሁሉንም በር አልዘጋም ብዬ ነው። አንድ ቀን አላህ ከማረልኝ ተውባ ካደረገልኝ በዛ በር እገባለሁ ብዬ ነው ይህን በር የከፈትኩት አለ። ሰይድና ሳህል ከብዙ ዓመታት በኋላ አንድ ቀን ጠዋፍ ሲያደርጉ ይሄ ሰውዬ ጠዋፍ እያደረገ ድምፁን ከፍ አድርጎ እያለቀሰ አላህን ሲለምን አዩትና አንተ ያ የወንበዴዎቹ አለቃ አልነበርክም ወይ ብለው ሲጠይቁት፣ አዎ እኔም አልነገርኩህም ወይ በአንዱ በር ወደ አላህ እገባለሁ ብዬህ አልነበረም ወይ በማለት መለሰላቸው። ሶስተኛ ቀልብን የሚገለው ነገር ከፍረቱን ነውም፣ ከመጠን ያለፈ እንቅልፍ። ከመጠን ያለፈ እንቅልፍ ልብን ይገላል። እንቅልፍ የሚያበዛ ሰው ብዙ ዚክሮች፣ ኸይራት የሆኑ ስራዎች ያመልጡታል። ጠዋት ሲነሳ አርፍዶ ፀሐይ ከወጣች በኋላ ነው የሚነሳው። ቀን ላይ ይተኛል። ማታ ሌሊቱን ሙሉ በማያስፈልግ ነገር ያመሻል ማለት ነው። በተለይ በማታ ከኢሻ በኋላ የሚሄዱ ሰዎችን በአንድ ሐዲስ ላስታውሳቸው እፈልጋለሁ። إن لله مخلوقات يسيرون في الأرض فأقلوا السير في الليل። ለአላህ ፍጡራኖች አሉ ሌሊቱን የሚዘዋወሩ፣ ሌሊት ውጭ ወጥታችሁ መዘዋወርን ቀንሱ ብለው ረሱል ሰለላሁ ዐለይሂ ወሰለም አዘውናል ማለት ነው። ከኢሻ በኋላ እንግዲህ የሰው ቤትም ዚያራ መሄድ የለብንም፣ ገበያም መውጣት የለብንም፣ መንገድ ላይ መሄድ የለብንም። ከኢሻ በኋላ እቤት ከቤተሰቦቻችን ጋር መገኘት አለብን። አራተኛው ልብን ከሚገሉ ነገሮች ከስረቱል አክል፣ ከመጠን በላይ መብላት። አንዳንድ ሰዎች ለምግባቸው ጊዜ የላቸውም። ሲበሉም ደግሞ ከመጠን በላይ ነው የሚበሉት። ሁላችንም እንደምናውቀው 1/3ኛው ለምግብ፣ 1/3ኛው ለውሃ፣ 1/3ኛው ለመተንፈሻ፣ እንደዛ አድርገን ነው መተው ያለብን። ብዙ መብላት የአላህ ባሪያዎች የሷሊሆች ባህሪ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ሰይድና ዓልይ ጋር ሲሄዱ በዛን ጊዜ በሩ በቀላሉ የሚከፈት ነበር። ረሱል ሰለላሁ ዐለይሂ ወሰለም በሩን ከፍተው ሰይድና ዓልይ ቤት ሲገቡ ሰይድና ዓልይ ዳቦና ውሃ በጨው ዘይት ደግሞ በሌላ ሰሃን አድርገው በሁለቱም እያጠቀሱ ሲበሉ አዩአቸው። ረሱል ሰለላሁ ዐለይሂ ወሰለምም ተገርመው ሰይድና ዓልይን ወቀሷቸው። አንድ ምግብን በሁለት ምግብ እያጠቀስክ ትበላለህ፣ ያ ዓልይ አንተ ሙስሪፍ ነህ አሉት። ዛሬ እኛን እንግዲህ ሱፍራችንን ቢያዩት ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል ማለት ነው? አምስተኛውና የመጨረሻው ዑለማዎች ልብን ያበላሻል፣ የልብን ኢማን ያዳክማል ብለው ያሉት ቅለቱል ሁዱር መጃሊስ አልዕልም፣ ሰዎች የዲን ትምህርት የሚሰጥበት ቦታ ላይ መገኘት ሲያቆሙ ልባቸው እየሞተ ይሄዳል። አንድ ሙስሊም በሚቻለው መጠን ከጁምዓ ኹጥባ ሌላ አንድ ወይም ሁለት መጃሊስ አልዕልም መገኘት አለበት ማለት ነው። እኛ ሙስሊሞች እንግዲህ ከዚህና ከመሳሰሉት ልብን ከሚገሉ ነገሮች ተጠብቀን አላህ በቁርአን ላይ እንዳለው ኢላ መን አተላህ ቢቀልብን ሰሊም እንዳለን ሆነን መገኘት አለብን። የመጀመሪያው የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ባለፈው የሂሳብ አጀማመር ላይ እንዳየነው ነቢያቶች በሙሉ ሂሳብ እንዲጀመር አላህ ዘንድ አማላጅ እንዲሆኑ ተጠይቀው እኔ መሆን አልችልም፣ እኔ እንደዚህ አድርጌያለሁ፣ እኔ መሆን አልችልም፣ እኔ እንደዚህ አይነት ጥፋት አለብኝ፣ እኔ መሆን አልችልም እያሉ ወደ ረሱል ሰለላሁ ዐለይሂ ወሰለም እንደመሯቸው አይተናል። ረሱል ሰለላሁ ዐለይሂ ወሰለም አና ለሃ አና ለሃ እያሉ ወደ አላህ ዘንድ በመሄድ አላህን ስጁድ ውስጥ ሆነው ሂሳብ እንዲጀመር አማላጅ እንደጠየቁ አይተናል። ይህ ሸፋዓ እንግዲህ ሸፋዓቱል አማ ይባላል። ለምንድነው ሸፋዓቱል አማ የተባለው? ይህ ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ የጠየቁት ለኡመታቸው ብቻ ሳይሆን ለሁሉም ኡመት ነው። ለነቢዩላህ ኑህ ኡመት፣ ለነቢዩላህ ኢብራሂም ኡመት፣ ለነቢዩላህ ሙሳ ኡመት፣ ለነቢዩላህ ዒሳ ኡመት፣ ለኡመታቸውም ጭምር ነው ማለት ነው። ሁለተኛው ሸፋዓ ደግሞ ሸፋዓቱ ሊመን ኸፈት መዋዚንሁም። ሁለተኛው ሸፋዓ ሚዛን አጠገብ ሆነው ባለፈው ሳምንት እንዳየነው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከኡመታቸው ውስጥ አንዳንድ ሰዎች ሐሰናታቸው ቀሎ ማዕሲያቸው ከብዶ በሚገኝበት ጊዜ ረሱል ዐለይሂ ሰላቱ ወሰላም ወደ ሚዛኑ ይመጡና አንድ ካርድ ያስቀምጡለታል። ይህን ካርድ ባየ ጊዜ እንግዲህ ምንድነው ይህ ካርድ በማለት ይጠይቃል። ረሱል ሰለላሁ ዐለይሂ ወሰለምም በዱንያ ላይ እኔ ላይ ሰላት ስታበዛ የነበረው ተጠራቅሞልህ እዚህ የሐሰናት ሚዛን ላይ ተቀምጦልህ ነጃ ወጥተሃል ብለው ያበስሩታል። ሶስተኛው ሸፋዓ ደግሞ አሸፋዓቱ ሊመን ሩኪበ ቢሂም ዐለ ሲራጥ። ይሄ ሸፋዓ እንግዲህ የሚሰጠው ሲራጥ ላይ ሲሆን ረሱል ሰለላሁ ዐለይሂ ወሰለም ስራጥ አጠገብ ሆነው አንዳንድ ሰዎች ከኡመታቸው ውስጥ ጀሃነም ውስጥ ከስራጥ ላይ ወድቀው ሊገቡ ሲሉ ሸፋዓ እየሆኑላቸው ነጃ እንዲወጡ ጀሃነም እንዳይገቡ ይከላከሏቸዋል ማለት ነው። አራተኛው ሸፋዓ ደግሞ አሸፋዓቱ ሊመን ዩምነዕ ሚነ ሹርቢል ሐውድ። ባለፈው ደርሳችን ላይ እንዳየነው የሐውድ መጠጥ ወይም ወንዝ ስፋቱ ከየመን እስከ በስራ ኢራቅ ድረስ ነው ብለናል። ርዝመቱን እንግዲህ አላህ ነው የሚያውቀው። ሐውድን የጠጣ ጀነት መግባትን ያረጋገጠ ሰው ነው። እዚህ ላይ ሸፋዓ የሚያስፈልጋቸው የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ሐውድን እንዳይጠጡ ተከልክለው ወደ ጀሃነም የሚላኩ ሰዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም በዚህ ጊዜ ለአንዳንድ ሰዎች እንደየኢማናቸውና ስራቸው ለአንዳንዶቹ ሸፋዓ ያደርጋሉ። በመጨረሻም እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ለማድረግ ሞክረው አላህ የሚከለክላቸው ሰዎች አሉ። እነዚህም ከኡመታቸው ውስጥ ሸፋዓ እንዳይደረግላቸው የሚከለከሉበት ከባዕር የሚባሉትን ማዕሲያዎች የሰሩ ሰዎች ናቸው። እነዚህንም ከባዕር የተባሉ ማዕሲያዎችን ሰርተው ተውባ ሳያደርጉ የሞቱ ሰዎች ናቸው። እነዚህ ከባዕር የምንላቸው ማዕሲያዎች አሽርኩ ቢላህ፣ ወቀትሉ ነፍስ ሰውን መግደል፣ ወዑቁቅ ልዋሊደይን የእናትና የአባት ሐቅ፣ ወቀውሉ ዙር በሐሰት ሰው ላይ መመስከር፣ ተርኩ ሰላ ሰላትን መተው፣ ዚናን መስራት፣ አስሕር ስሕርን መስራት ብቻ ሳይሆን ስሕር የሚሰራ ሰው ጋር መሄድ ራሱ አላህ ዘንድ በጣም ትልቅ ማዕሲያ ነው። ይህንና ሌሎችን የመሳሰሉትን ማዕሲያዎች ሰርተው ተውባ ሳያደርጉ የሞቱ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ሊያደርጉላቸው ቢሞክሩ አላህ ይከለክላቸዋል። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ደግሞ ሸፋዓ የሚያደርጉት አንቢያዎች ናቸው። ነቢያቶች ሸፋዓ ያደርጋሉ ለሰዎች። ከዚያም ዑለማዎች፣ ዓሊሞች። እነዚህም ዓሊሞች እንግዲህ ለአላህ ብለው የሚናገሩ፣ ሲናገሩ አላህን በስተቀር የማይፈሩ በጣም እኽላስ ያላቸው ዑለማዎች ናቸው። ሌሎቹ ደግሞ አሹሃዳ ሸሂዶች። ሸሂዶች እንግዲህ ለቤተሰቦቻቸውና ለሚያውቋቸው ሰዎችም ሸፋዓ ያደርጋሉ። ወቃሪኡል ቁርአን፣ ቁርአንን የሚቀራ ብቻ ሳይሆን ቁርአን ላይ ባለው የሚሰራ፣ ሀያቱ በሙሉ ቁርአን የሆነ እንደነዚህ አይነት ሰዎች ቁርአን ላይ በተደነገገው ሕግ በሙሉ የሚሰሩ ቃሪዎች ያንን ቀን ሸፋዓ ያደርጋሉ። ወልሙአዚኑነ አልሙህተሲቡነ ሊወጅሂላህ፣ ሙአዚኖች እንግዲህ ደሞዝ የሌላቸው ሙአዚኖች ለአላህ ብቻ ብለው አዛን የሚያደርጉ ሰዎች እነዚህ የውመል ቂያማ ቀን ሸፋዓ ያደርጋሉ። እንዲያውም የሙአዚን ቦታ የውመል ቂያማ ቀን አጥወሉ ናስ አዕናቀን የውመል ቂያማ፣ አንገታቸው በጣም ረዝሞ ራሳቸው በጣም ረዝሞ የውመል ቂያማ ቀን የሚታዩት ሙአዚኖች ናቸው። ወየዱላሂ ዐላ ራእስ ልሙአዝን ሐታ የፍሩግ ሚን አዛኒህ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለውናል? ሙአዚን አዛን አድርጎ እስኪጨርስ ድረስ የአላህ እጅ ከራሱ ላይ አይነሳም አሉ። የመጨረሻው ደግሞ ለሰው ልጆች ሸፋዓ የሚያደርጉ አማላጅ የሚሆኑ አላህ ዘንድ ሷሊህ የሆነ ጓደኛ በየውመል ቂያማ ቀን ሸፋዓ ያደርጋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ አክሲሩ ሚን አኺላኢ ሷሊሒን ፈኢነ ሊኩል ሙእሚን ሸፋዓ። ዱንያ ላይ ሷሊህ ከሆኑ ጓደኛዎች አብዙ፣ ሷሊህ የሆኑ ጓደኛዎችን አብዙ አሉ።
ፈኢነ ሊኩል ሙእሚን ሸፋዓ፣ ለእያንዳንዱ ሙእሚን ሷሊህ የሆነ ጓደኛ፣ ሷሊህ የሆነ ወንድም ሸፋዓ እንዲያደርግ ይፈቀድለታል ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል።
ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
ولا تخزني يوم يبعثون يوم لا ينفع مال ولا بنون. ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم. إلا من أتى الله بقلب سليم.
ኢኽዋኒ ወአኸዋቲ፣ ሁላችንም በሰላታችን ላይ በስጁድ ላይ ሆነን ወላ ትኽዝኒ የውመ ዩብዓሱን የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልብን ሰሊም፣ ይህንን እናብዛ። ኢንሻአላህ በሚቀጥለው ሳምንት የአላህ ፍቃድ ከሆነ ስለ ስራጥ ይዤላችሁ ቀርባለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.